ሰላም ተመልካቾቻችን፣ ይህንን በየቅዳሜ ከሰዓት በኋላ ይዘንላችሁ የምንቀርበውን Voice of Generation ፕሮግራም ነው። ዛሬ ከስራ ባልደረባዬ ከፓስተር ቀላብ ጋር እዚሁ ስቱዲዮ እንገኛለን። ከኛ ጋር ቆይታ እንድታደርጉ ጋብዛለሁኝ። ሰላም ፓስተር፣ እንዴት ዋልክ?
ሰላም ነኝ ራሄል፣ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን፣ በጣም ደህና ነኝ። ኑሮ እንዴት ነው? ስራ እንዴት ነው? አገልግሎት እንዴት ነው?
Everything is good። በጣም ጥሩ ሳምንት ነው ያሳለፍነው።
That's good.
ክብር ለእግዚአብሔር ይሁን።
አሜን።
እንዲሁም ደግሞ አሁን ብዙ አንዳንድ ነገሮች እየተነሱ ነው። Vaccination ብዙ ሰዎች እየወሰዱ ነው እና አንዳንድ የስራ ቦታዎች፣ አንዳንድ ሆቴሎች፣ ብዙ ነገሮች እየተከፋፈቱ ነው። I hope next week ከዛም በኋላ ደግሞ ጥሩ ጊዜ እየሆነ ይመጣል እና
አሜን።
የተሻለ ሳምንት ነው። ጥሩ ብዙ ነገር የሰማንበት እና ደስ ያለን ሳምንት ነው።
Yeah, we hope
Thank you for asking ራሄል።
No problem። ከጌታ ጋር ሁሉም ነገር ይሆናል፣ ይቻላል። Right?
አሜን፣ አሜን።
ዛሬ ይሄንን ፕሮግራም እንዳቀርብ ስለፈቀድክልኝ በጣም ነው የማመሰግንክ። ትንሽም ባይሆን አንዳንድ ጥያቄዎችን ይዤ መጥቻለሁኝ። በመንፈሳዊ ሁኔታዎች ላይ ልጠይቅህ የምፈልገው ውስጤን የገፋፋኝ ነገሮች ስላሉ ነው ዛሬና thank you, thank you ማለት ፈልጋለሁ።
ምንም አይደለም።
የመጀመሪያው ጥያቄ ልጠይቅህ የምፈልገው ፓስተር፣ እንደ ፓስተር፣ እንደ church መሪ፣ ብዙ ሰዎች ወደ ቤተክርስቲያን የመምጣት ፍላጎት የላቸውም። ጌታ በሁሉም ቦታ ይገኛል እና እቤታችንን ሆነን ብናመልከው የሚሉ ብዙ ሰዎች ስላሉ፣ especially እዚህ Western country like ካናዳ ይሁን አሜሪካ፣ ኤሮጳ ማለት ነው። ለእነዚህ ሰዎች church ያለ መምጣት የሚጎድልባቸው ነገር ምንድን ነው? መምጣት አለባቸው ወይ church ብለህ ታስባለህ? እንደ ፓስተር ማለት ነው። ፓስተር ሲባል እረኛ ስለሆነ።
Okay፣ ቆንጆ ጥያቄ ነው። ይህንንም ፕሮግራም ስንጀምር voice ድምጻችንን በተለያየ አቅጣጫ ባለፈው እንደተናገርነው ጀነራል በሆኑ ብዙ ነገሮች እያነሳን discuss እናደርጋለን፣ እንግዶችንም እንጋብዛለን እና በጣም ጥሩ ጥያቄ ነው የጠየቅሽኝ። እና ብዙ ጊዜ ቤተ ክርስቲያን ምን ያደርግልናል? ቤት ቁጭ ብለን በ YouTube እናያለን፣ ቤት እንጸልያለን፣ ቤት እናነባለን፣ ቤተ ክርስቲያን አያስፈልግም የሚሉ ድምጾች አሉ፣ እንሰማለን፣ ብዙ ጊዜ እንሰማለን። እኛም አንዳንድ ሰዎች ስንጠይቃቸው ቤተ ክርስቲያን አሁን ምንም አያደርግም፣ እንደውም በኮሮና ምክንያት ሁላችንም ቤት ገብተናል፣ ስለዚህ በዚህ ነው መቀጠል ያለብን ምናምን የሚሉ ሰዎች አሉ። ምክንያት አላቸው፣ ምክንያት አላቸው። የሰው ልጅ ሁል ጊዜ ምክንያት ሲኖረው ለምክንያቱ ሌላ excuse ያቀርባል። ምናልባት ከፓስተሮቻቸው ጋር ተጣልተው ይሆናል ወይ አብሮ ከሚያመልከው ሰው ጋር ተጣልተው ይሆናል። አንዳንድ ሰዎች በተለያየ ምክንያት የሚፈልጉት ነገር አለ። ያን ነገር ካላገኙ በዛ ምክንያት ሊሆን ይችላል። አንዳንዶች ደግሞ ምን እንደሚፈልጉ ማያውቁ ሰዎች አሉ እና በተለያየ ምክንያት ግን ያንን ሀሳብ ያቀርባሉ። ስለ ቤተ ክርስቲያን ስንናገር ቤተ ክርስቲያንን የመሰረታት ክርስቶስ ነው።
እውነት ነው።
ክርስቶስ ነው።
እውነት ነው።
የቤተ ክርስቲያን መስራች ክርስቶስ ነው፣ ሰዎች አይደሉም። ፓስተር እከሌም ፓስተር እከሌም አይደሉም። ፓስተር እከሌ በአንድ ቤተ ክርስቲያን ውስጥ የሚያገለግል አገልጋይ ነው እንጂ ቤተ ክርስቲያን መስራች አይደለም።
አይደለም። That's true.
ቤተ ክርስቲያን መስራች አይደለም እና መጽሐፍ ቅዱስ ሲናገር በገዛ ደሙ የመሰረታትን ቅድስት ቤተ ክርስቲያን ይላል። እንደውም ስለ እረኞች ሲናገር እንዲጠብቁ የእረኞች አለቃ እንዳለ።
That's true.
አሁን ቤተ ክርስቲያን ውስጥ እረኞች አሉ። አሁን እኔ እረኛ ነኝ።
That's true.
በትውልድ ለክርስቶስ ቤተ ክርስቲያን ውስጥ አገለግላለሁ። ፓስተር ነኝ። ማገለግላቸው ሰዎች አሉኝ። በደንብ የሚያውቁኝ፣ በደንብ የማውቃቸው፣ አብረን እያገለገልን ያሉ ቤተ ክርስቲያን አባሎች አሉ። ግን እኔ እረኛ ብሆንም መጽሐፍ ሲናገር የእረኞች አለቃ አለ፣ የእረኞች የበላይ አለ።
አለ። እውነት ነው።
ያ የእረኞች የበላይ ወይም ደግሞ ያ የእረኞች አለቃ ሲናገር እርሱ የቤተ ክርስቲያን ራስ ነው ይላል።
አይተሻል? የመሰረተውም መሰረቱ ማን ነው?
ኢየሱስ ነው።
እሱ ነው። ራሱ ማን ነው?
ኢየሱስ ነው።
እሱ ነው። መጽሐፍ እንደውም አንድ የእግዚአብሔር ቃል ምን ይላል? በአንድ አካል ብዙዎች ብዙ ብልት እንዳለ ብዙዎች ስንሆን ብዙ ነን፣ በክርስቶስ ይላል ስንት ነን ነው የሚለው? አንድ ነን ይላል። እንግዲህ አንድነታችንን የሚያጠናክረው ራስ የሆነው ነው።
እውነት ነው።
የዚህ አካላችን የብልቶቻችን ሁሉ ራስ የኛ ራስ ነው አይደል እንዴ? እንደዚሁም ለብዙ ክርስቲያኖች ራስ የሚሆነው ክርስቶስ ነው። ስለዚህ ቤተ ክርስቲያን አያስፈልግም የሚሉ ሰዎች maybe የራሳቸው የሆነ ምክንያት፣ የራሳቸው የሆነ ነገር ሊኖራቸው ይችላል። Of course አለ። ግን ቤተ ክርስቲያን አያስፈልግም ብሎ ማለቱ ከእግዚአብሔር ቃል ጋራ የተጋጨ ነው፣ የሚጋጭ ነው።
መጋጨት ይሆናል።
ሰው ደግሞ ከእግዚአብሔር ቃል ጋር ተጋጭቶ የሚኖረው ህይወት የብዙዎችን ህይወት እያየን ነው።
አዎ፣ sorry ፓስተር፣ በግጭት ሊፈጠር ይችላል በ church ውስጥ እና ያ ግጭት እንዴት አድርጎ ያ ሰው fix ማድረግ እንዳለበት ነው የምትናገረው ያለኸው፣ right? መሸሽ የለባቸውም፣ ከ church መራቅ የለባቸውም። ኢየሱስ ራስ ስለሆነ፣ ኢየሱስ ስለመሰረታት ያው ቢመጡ ይጠቀማሉ church ውስጥ፣ right? እሱ ነው ሀሳብክ እኔ እንደገባኝ ማለት ነው። ብዙ ብልቶች ሲኖሩን አካላታችን ውስጥ እጇ ለብቻው አትሰራም፣ እግር ለብቻው አይሰራም፣ right? እንትን አለው፣ ትብብር አለው። እና church ውስጥ ደግሞ መንፈሳዊ እድገታቸውስ እንዴት ነው ብለህ ታስባለህ? Like
ህይወት አሁን ለምሳሌ ህይወት የሚለው ነገር ህይወትና ቤተ ክርስቲያን ይለያያል። ህይወት ከእግዚአብሔር ጋር ያለን relationship፣ ጸሎት፣ በጸሎት ውስጥ ያው ንስሐ አለ፣ አምልኮ አለ፣ ምስጋና አለ፣ ብዙ ነገሮች አሉ። ፓኬጅ፣ ጸሎት ሲባል ብዙ ፓኬጅ አለ። አምልኮ፣ ንስሐው፣ ጸሎቱ፣ ምልጃው እዛ ውስጥ አለ። ህይወት ማለት እንግዲህ ህይወታችን የምናሳድገው ከእግዚአብሔር ጋር የምናደርገው relationship አንደኛው በጸሎት ነው። ሁለተኛው የእግዚአብሔርን ቃል በማንበብ ነው። በግል ህይወታችን በዛ በኩል ስንጠነክር ያ የሚጠነክረው ሰውነታችን ወይም
ክርስትና የግል ስለሆነ ነው፣ right? Like ክርስትና ከእግዚአብሔር ጋር ያለህ connection one on one እንጂ ከብዙ ሰው ጋር አብሮ የሚመጣ ፓኬጅ አይደለም እያልክ ነው።
ቆይ ልመጣልሽ ነው። ልክ ነሽ። እና የግል ህይወታችን ሲጠነክር ወይም ደግሞ በግል ህይወታችን ስናድግ ለራሳችን ሳይሆን ለሰዎች ምን ማለት እንጀምራለን፣ መኖር እንጀምራለን። ክርስትና የግል ህይወት ባደገ ጊዜ ያደገውን ነገር ይዘን የምንወጣው። አሁን ለምሳሌ ብርቱካን ግቢሽ ውስጥ ዘራሽ ማለት ነው እና ያ ብርቱካን ብዙ አፈራ። ያን ያፈራውን ብርቱካን ወይ ለስጦታም ይሁን ወይም ለሽያጭ ይዘሽው ምን ትያለሽ?
ትወጣለህ።
ትወጫለሽ እንጂ ብርቱካኔ ብለሽ ቤት ውስጥ ያን ሁሉ ብርቱካን የብርቱካን እርሻ እያለሽ ብቻሽን በልተሽ አትጨርሺውም።
አትጨርሰውም። እውነት ነው፣ እውነት ነው።
መንፈሳዊ ህይወቱ ትክክለኛ right የሆነ ሰው ከቤተ ክርስቲያን አይቀርም። ለምን መሰለሽ? የሚጸልይ ከሆነ ምህረት ያደርጋል። የሚጸልይ ከሆነ ይቅርታ ያደርጋል። የሚጸልይ ከሆነ ሰዎችን ይወዳል። የሚያነብ ከሆነ የእግዚአብሔር ቃል ምንድን ነው የሚለው? መሰባሰባችሁ ምን አትበሉ፣ አትተዉ ይላል። ወደ ቤተ ክርስቲያን ምን ይላል? ይመጣል። የሚያነብ የሚጸልይ ሰው፣ የግል ህይወቱ ጥሩ የሆነ ሰው ስለ ሌሎች ይማልዳል፣ ስለ ሌሎች ያለቅሳል። በነገራችን ላይ ክርስቶስ ኢየሱስ ምርኮን ማረከ ለፓስተር እከሌና ለነቢይ እከሌ ስጦታን ሰጠ አይደለም የሚለው፣ ለቤተ ክርስቲያን። Can you believe that? ስጦታን የሰጠው ለማን ነው?
ለቤተ ክርስቲያን።
ለቤተ ክርስቲያን ነው። ለፓስተር እከሌ ምርኮን ማርኮ አይደለም የሰጠው። በቤተ ክርስቲያን ውስጥ ሰዎች እንዲመጡ operate የሚያደርገው ቤተ ክርስቲያንን ራስ የሆነው ማን ነው?
ኢየሱስ ነው።
ስለዚህ ራስ የሆነው ኢየሱስ ቤተ ክርስቲያንን operate በሚያደርግ ጊዜ የጸጋ ስጦታዎች ምን ይላሉ? ይገለጣሉ።
ይገለጣሉ፣ ይመጣሉ። አዎ።
ገባሽ?
That's true.
ይገለጣሉ። ሲገለጡ በቤተ ክርስቲያን ውስጥ መስራት ይጀምራሉ። ምክንያቱም
ያ spirit flow ያደርጋል እዛ ውስጥ።
ያ ራስ ያለው እዛ ጋ ነዋ።
ትክክል።
Personal ህይወት ጥሩ ነው፣ ከእግዚአብሔር ጋር ያለሽ communication። ግን እነዚህ ጸጋዎች የሚገለጡት የሚሰሩት ነቢያት፣ አስተማሪ፣ ወንጌላዊ፣ እረኛ፣ እነዚህ የምትያቸው ብዙ እንትን የምንላቸው በሰዎች ውስጥ የሚታዩ ጸጋዎች የሚመጡት ከቤተ ክርስቲያን ነው። ምክንያቱም እግዚአብሔር ቤተ ክርስቲያንን ክርስቶስ ኢየሱስ ሲሄድ ቤተ ክርስቲያንን ነው የመሰረተው። ገባሽ?
Yeah.
የእግዚአብሔር መንግስት መጠሪያ ማናት? ቤተ ክርስቲያን ናት። በምን የተመሰረተች? በደሙ። በማ? በክርስቶስ ኢየሱስ ደም። ራስ ማን ነው? ክርስቶስ ነው።
ክርስቶስ ነው።
እኛ ደግሞ አካላቶች ነን። ጸጋው፣ ቃሉ፣ አስተማሪ ብትሆኝ፣ እረኛ ብትሆኝ ከእግዚአብሔር የተሰጠሽ ጸጋ እንጂ ያንቺ አይደለም።
አይደለም። እውነት።
ስለዚህ ከአንቺ ያልሆነው ነገር የሚገለጠው ከአንቺ ያልሆነው ቦታ ውስጥ ነው። የአንቺ ያልሆነው ቦታ የት ነው? አንቺ የምትመጭበት የምትጠቀሚበት የእግዚአብሔር የሆነው ቤተ ክርስቲያን።
ክርስቲያን ነው። Thank you, thank you። በጣም ጥሩ አድርገህ ነው የገለጽከው። አመሰግንሃለሁኝ። ወደ ሁለተኛ ጥያቄ ሲሄድ በአሁን ሰዓት ያሉ ነቢያቶች ማለት እውነተኛዎችም አሉ፣ ውሸታሞችም አሉ። Right? እግዚአብሔርም ራሱ ተናግሯል፣ ስለሚያታልሉ ነቢያቶች እንደሚመጡ ተናግረዋል። እና ብዙ በምናያቸው ጊዜ በፌስቡክም ይሁን በሌላ ሚዲያዎች more ወደ ስጋዊ ነገር ያደላ ነገር እናያለን። እና ደግሞ ጌታ መንፈስን መርምሩ ብሏል፣ ትንቢትን አትናቁ ብሏል። Right? አንተ ስለ እነሱ ምንድን ነው የምትለው? ለሰው እንዴት ነው መመርመር ያለባቸው እውነተኛ ነቢያቶችን? ይህንን ነገር እንድትገልጽልን ነበር።
መጽሐፍ ቅዱስ ሲናገር ራሄል ምን ይላል? የሚናገር እንደ እግዚአብሔር ቃል ምን ይበል?
ይናገር ይላል።
የሚያስተምር እንደ እግዚአብሔር ቃል ምን ይበል?
ያስተምር።
የሚመክርስ እንደ እግዚአብሔር ቃል መምከር ያለበት። እያንዳንዱ ነገር የምንሰራው ነገር እንደ እግዚአብሔር ቃል መሆን ነው ያለበት። እንግዲህ እንደዛ ካልን አሁን ለጠየቅሽን ጥያቄ የምናገረው እንደ እግዚአብሔር ቃል ነው ማለት ነው።
አዎ፣ ከዛ ከእግዚአብሔር ቃል ሳንወጣ በዛ ቢሆን ቆንጆ ነው። Yeah.
መጽሐፍ ቅዱስ ምን ይላል? በመጨረሻው ዘመን ብዙ የሐሰተኛ ነቢያቶች ምን ይላሉ?
ይነሳሉ።
ይነሳሉ። ብዙ ናቸው። አስተውይ፣ ስንት ነቢያቶች ናቸው የሚለው?
ብዙ ነቢያቶች።
There is a lot። በጣም ብዙ ነቢያቶች ይነሳሉ። የምን?
የሐሰት።
የሐሰተኛ ነቢያቶች። ከእንደገና ደግሞ ብዙዎችን ምን ያደርጋሉ?
ያስታሉ።
ስንቶችን?
ብዙዎችን።
ነቢያት በዚህ ዘመን አሉ? Yes, of course አሉ። ትንቢት አለ? Of course። ሁላችሁም እንደውም ትንቢት ለመናገር ምን በሉ? ትንቢትን ፈልጉ፣ መንፈስ ስጦታን በብርቱ ፈልጉ፣ ትንቢትን ለመናገር እሹ ፈልጉ ነው አይደል የሚለው?
ፈልጉ፣ yes.
ተናገሩ ነው። That's right። እውነት ነው። ግን ነቢያት የሚለውን ነገር ስታይ ይሄ ነቢይ የሚለው ነገር ትንቢት የተናገረ ሁሉ ነቢይ አይደለም።
No፣ አይደለም። That's true.
አሁን ለምሳሌ ሳሙኤል ነቢይ ነበር። ሳሙኤል ነቢይ ነበረ። ሳኦልን አገኘው መንገድ ላይ። የእስራኤል ልብ ያለው ማ ላይ ነው?
ዳዊት ጋር።
አንተ ላይ ነው።
አንተ ጋር ነው።
አንተ ላይ ነው አለ ሳኦል ላይ።
ኦ፣ ሳኦል፣ okay።
እሱ አህያ እየፈለገ እያለ እስራኤል ልብ ያለው በማ ላይ ነው? አንተ ነው። እና በጠፉት አህዮች ላይ ልብህን ምን አትበል፣ አትጣል። ከዛ ነገረው፣ መንገድ ላይ ይሄን ያገኝሃል፣ ያን ያገኝሃል፣ ይሄን ያገኝሃል አለው። ከዛ ሳኦልም እንደተባለው ያን እያገኘ ሄደ። ከዛ ነቢያት ጉባኤ ገባ ይላል። ከዛ ሳኦልም ትንቢት ምን አለ ነው የሚለው፣ ተናገረ ይላል። መንፈሱ ስላገኘው እንጂ ነቢይ አይደለም ሳኦል።
መንፈሱን አገኘ
ገባሽ? እና ብዙ ነቢያቶች አሉ፣ ግን ትክክለኛ የሆኑ ነቢያቶች አሉ፣ በጣም ሐሰተኛ የሆኑ ነቢያቶች አሉ። ብዙዎችም ደግሞ የሳቱ አሉ። ለምንድን ነው የሳቱት ብለን ስንመለከት በዚህ ዘመን እኔ ጌታን የተቀበልኩት ልጅ ሆኜ ነው። ጥርሴን የነቀልኩትም church ውስጥ ነው።
That's nice.
It's long እና ብዙ ተከታዮች አሁን በአሁን ጊዜ ያላቸው ምኖች ናቸው ብለሽ ስትይ ነቢይ የተባሉት ናቸው። ለምንድን ነው ቢባል ሰው ማንበብ ቅድም እንዳልነው የግል ህይወት ማለት ነው።
ማንበብ።
ማንበብ፣ መጸለይ፣ እነዚህ ህይወት fellowship። አሁን ለምሳሌ በየቤታቸው ቁጭ ያሉ ሰዎች ነብይ እከሌ እዚህ ኤድመንተን መጣ ቢባል እንዳለ ነቅለው ይመጣሉ። ነቅለው ነው የሚመጡት።
እውነት ነው።
ቦታ ነው የሚጠፋው። ትዝ ይለኛል አንዴ አገልጋይ ጋብዘን church ሞልቶ parking ሞልቶ ሰዎች ተመለሱ።
Normally እንደምናውቀው ትንሽ ነን እኛ። ሞልቶ ከተማ ውስጥ የማታውቂያቸው ሰዎች ነው። ለምን መጡ ብለሽ ስታይ ትንቢት ፍለጋ ነው።
ትንቢት ፍለጋ።
ትንቢት እንዲነገርላቸው። ይሞላልሃል፣ ይሳካልሃል፣ ትባረካለህ፣ ስራ ታገኛለህ ምናምን። ግን እግዚአብሔር ቃል የሚያስተምራቸው፣ እግዚአብሔር ቃል የሚናገራቸው ቦታ ላይ ሰዎች አይገኙም። እና የአሁን ጊዜ በምድራችን ላይ የምናየው አገልግሎት ብዙ ነቢያቶች ይነሳሉ፣ የሐሰት ነቢያት ይነሳሉ፣ ብዙዎችን ያስታሉ የሚለው ዘመኑ አሁን ነው። በአብዛኛዎቹ በጣም እርግጠኛ ሆኜ ነው የምናገርሽ የሐሰት ነቢያቶች ናቸው። አንድ ጥያቄ የሆነ ሰው ጠየቀኝ። ፓስተር አለኝ። አቤት። እግዚአብሔር አለ። እኔም ከዛ በኋላ እንደዛ ማለት ጀመርኩ። እግዚአብሔር ጨጓራና ኩላሊት፣ ካንሰር፣ HIV ብቻ ነው ወይ የሚፈውሰው? ለምን እውር አያበራም? Can you believe? ለምን ለምጻሙ ምን አይልም? አይፈወስም። ለምንስ ሽባው ምን አይልም? አይተረተርም። ጠላትሽን በላሁት፣ ጠላትሽን ገደልኩት፣ የጠላቶችሽን ሰፈር ትወርሻለሽ፣ ትባረኪያለሽ፣ እንደዚህ ትሆኛለሽ ምናምን። Okay ጥሩ። ሳሙኤል ሳኦልን ትንቢት ተናገረ። ሳሙኤልም በሄደ ጊዜ እያንዳንዱ የሆነው ነገር መንገዱ ላይ ምን ሆነ? ተፈጸመ አይደል የሚለው? አሁን ግን እየተነገሩ ያሉ ነገሮች ሁሉ በሰዎች ህይወት ሲሆኑ አይታይም።
እየተፈጸሙ አይደሉም።
አንደኛ። ሁለተኛ፣ እግዚአብሔር የኔን ኩላሊት መፈወስ ከቻለ አይኔን ለምን አያበራው? የሚሳነው ነገር አለ?
የለም።
በግል ፍላጎትና በግል ምኞት ላይ የተመረኮዙ ትንቢቶች ናቸው። ስጪ፣ አምጪ፣ ስጪ፣ እንደዚህ አድርጊ፣ እንዲህ ካደረግሽ፣ እንደዚህ ካልሽ፣
ይሄ ነው የበዛው በአሁን ሰዓት። አዎ።
አምጪ። አይተሽ ከሆነ በየፌስቡኩ በየምኑ ምናምን ላይ ለጸሎትና ለምን የምትፈልጉ ስልክ ቁጥር ከላይ ይጻፋል። ስትደውይ ለእግዚአብሔር ባሪያ ከሰራሹ ላይ ምን በይ?
ስጪ።
ስጪ። ሰው ደግሞ የሚወደው ያንን ያ ነው የሚወደው።
ያንን ነው የሚወደው።
እና እንደ እግዚአብሔር ቃል ያልሆነ ነገር ሁሉ በህይወታችን ላይ curse ነው እንጂ የሚያመጣው ነፃ አያወጣም። ጌታ ኢየሱስ ክርስቶስ ነፃ አውጥቶናል።
አሜን። Yes.
ከሞት ነፃ አውጥቶናል። ከበሽታ፣ ከጉስቁልና፣ ከመርገም። መጽሐፍ ሲናገር ምንድን ነው የሚለው? ኢሳይያስ 53 ላይ የሰማነውን ነገር ማን አምኗል? የእግዚአብሔር ክብር ለማን ተገልጿል? እናየው ዘንድ በሰው ዘንድ ደም ግባት የለውም ይልና የተናቀ የተጠላ ሰው ነው ይላል። ግን እሱ ስለ በደላችን ቆሰለ አለ፣ ስለ መተላለፋችን ደቀቀ፣ የደህንነታችን ተግሳጽ በማን ላይ ነበረ? በእርሱ ላይ ነበረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ በጠቦቶቹ ፊት ዝም እንደሚል ጠቦት እንዲሁ ዝም አለ። ስለ ሕዝቤ ኃጢአት ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ ይላል። ስለ መገረፉ ቁስል ይናገራል። ከእግዚአብሔር ጋር ያለን ህይወት ትክክለኛ ከሆነ ማንፈወስበት፣ የማንድንበት፣ የማንለወጥበት ምንም ምክንያት የለም።
መንግስቱና ጽድቁን ከፈለግን ሁሉም ነገር ይከተልሃል እኮ ይላል መጽሐፍ ቅዱስ፣ right? የእውነት ከሆነ ከተከተልነው ይከተላል፣ ሁሉም ነገር ይመጣል። እውነት ነው፣ እውነት ነው።
በየቤተ ክርስቲያኑ ስትሄጂ እንግዲህ ብዙ ጊዜ ስታይ especially ኢትዮጵያ ውስጥ እንደዚህ ይሆናል፣ መልካም ይሆናል፣ መልካም ይሆናል። ግን በየዓመቱ ደም መፋሰስ፣ መሞት፣ ችግር በሀገሪቷ ላይ እየበዛ ነው የመጣው። የትኛው ነብይ ነው ያንን የተናገረው?
እውነት ነው።
አስቀድሞ ሊመጣ ያለውን ነገር ነቢይ ማለት ያለፈውን፣ የአሁኑን፣ የሚመጣውን ነው የሚናገረው።
የሚያይ ነው። Yeah።
ገባሽ?
እውነት ነው።
ያለፈውን ይናገራል። ዮሴፍን አይተሽዋል? ንጉሱ ህልም ካየ በኋላ ተጨነቀ ይላል። ከዛ ተጠራ እግዚአብሔር ሰው ሲባል 7 ዓመት ጥጋብ ይሆናል።
7 ዓመት ራብ ይሆናል።
ከ7 ዓመት በኋላ ምን ይሆናል? ሆነ አልሆነም?
ሆኗል።
Thank you። ስለዚህ የነቢያቶቻችን እንቅስቃሴ፣ የነቢያቶቻችን፣ sorry፣ የነቢያቶቻችን ማለቴ እኔ በትክክለኛ ነቢያት ነው ማምነው።
ያሉ በአሁን ሰዓት፣ አዎ፣ በአሁን ሰዓት ባሉ
በማየው ነገር ግን I'm not ደስተኛ።
እውነት ነው።
እግዚአብሔር ቃል እያስተማርኩ ብሞት ደስ ይለኛል።
እውነት ነው። ቃሉ ይበልጣል።
ትንቢት ከሆነ ሁላችንም እኛም እንናገራለን።
ያልፋል ይላል እኮ፣ right? ትንቢት ያልፋል፣ ቃሌ ግን ለዘላለም ይኖራል ይላል።
ከትንቢት የበለጠ የጸና ምን አለን?
ቃል አለ።
ቃል አለ።
የእግዚአብሔር ቃል አለ። እውነት ነው።
ከእውቀት ከፍለን እናውቃለን። ከትንቢትም ከፍለን ምን እንላለን? እንናገራለን። ፍጹም የሆነው ሲመጣ ግን እኛ እንደታወቅን እናውቃለን። ፍጹም የሆነው የሚመጣው ማን ነው? ኢየሱስ ነው።
ኢየሱስ።
እሱ ደግሞ የእግዚአብሔር ልጅ ኢየሱስ የእግዚአብሔር ቃል።
አሜን።
አሜን።
ገባሽ? መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ማን ነበረ? እግዚአብሔር ነበረ ይልና ሁሉም ነገር በእርሱ ሆነ።
አሜን አሜን አሜን።
በማ? በዛ ቃል በኢየሱስ።
Yeah, that's true። ዮሐንስ 1።
በእከሌ በእከሌ ያሳዝኑኛል። እኔ በጣም ብዙ ሰዎች ያሳዝኑኛል።
እውነት ነው።
ለምንድን ነው የሚያሳዝኑኝ? እኔ ትዝ ይለኛል አንዴ የሆነች እህት ትንቢት ተነገረላት እና የሆነ ጓደኛ ነበራትና ትከብራላችሁ፣ እንዲህ ትሆናላችሁ፣ ሀገር ትሻገራላችሁ ምናምን የሚል ትንቢት ተነገራት። ገና እኔ ልጅ ነኝ እና ተነገራት። ከዛ ሰውየው፣ እውነቴን ነው የምልሽ ራሄል፣ ያን ሰው እኔ ሳየው የተባለለትን ሰው እንዲሁ ህይወትን በሰውየው ላይ የሚቆይ ህይወትን አላይም ነበር። በጌታ ፊት ነው የምልሽ። እና ትንቢቱ ተነገረለት። ከዛ ከትንሽ ጊዜ በኋላ ሰውየው ሞተ። ሳይከብሩ፣ ሀገር ሳይሻገሩ፣ ልጆች ሳይወልዱ፣ ትልቅ ደረጃ ሳይሆኑ ሞተ። ከዛ ቀብር ሄደን ጌታ ሆይ አለች እያለቀሰች፣ አከብርሻለሁ አላልከኝም ወይ?
እውነት እውነት ተነግሮታል።
ትወልዳላችሁ አላልከኝም ወይ? ትሻገራላችሁ አላልከኝም ወይ? እሱ አይደለም ያላት። ያሏት እነማን ናቸው?
ሰዎች ናቸው።
በቤተ ክርስቲያን ያሉ ሐሰተኛ ነቢያቶች ናቸው።
እውነት ነው፣ እውነት ነው።
እንጂ ጌታ ምን አላለም?
አልተናገረም።
እግዚአብሔር ቃል ሲናገር እግዚአብሔር ምን አይልም? አይዋሽም።
እውነት ነው።
ብዙዎች ሊያገቡ ተነስተው ነቢያት የተባሉት እንዳታገቢ ብለው ያላገቡ ሴቶችን ያውቃሉ። የሰውን አንድነት ከእግዚአብሔር አይደለም ብለው አስቆመዋቸው እስካሁን ያላገቡ ሴቶች አሉ።
አይደለም፣ እውነት ነው። ከሰው Very sad። ያሳዝናል።
ያላችሁን አምጡ ተብለው ቤታቸውን ነገራቸውን ሰጥተው መንገድ ላይ ለማኝ የሆኑ አሉ። እግዚአብሔር ነቢዩን ወደ ሰረፕታይቱ ሴት ላካት። ከዛ ነቢዩን ላከ ወደ ሰረፕታይቱ። ከዛ በኋላ አብይኝ አጠጥኝ ሲላት የለንም፣ እኔና ልጄ በልተን ጠጥተን ነገ ልሞት ምንሞት ያለች ነው አለ። ጋግሪው እሱም ከዛ በኋላ
ያላትን ዱቄትና ዘይታ።
ዘይቱን ጋገር ያላት። ከዛ አምና ጋገረች፣ አበላችሁ። ከዛስ በኋላ ማሰሮ ሁሉ ዘይት ምን አለ ነው የሚለው? ሞላ። አንቺ እኮ ዛሬ ስጪ አምጪ ተብለሽ ሰተሽ ነገ የቤት ኪራይ መክፈያ የለሽም።
እውነት ነው።
ብዙዎች credit card ኣቸውን ጭረው ሰጥተው ዕዳ ውስጥ የገቡ ሰዎች አሉ።
እውነት ነው፣ እውነት ነው፣ እውነት ነው።
ብዙዎች ከባላቸው ወይም ሚስት ከባል ከሚስት ጋር ሳትመካከር ገንዘብ አውጥታ ሰጥታ ትዳራቸው የተበጠበጠ የተፋቱ ሰዎች አሉ።
And ያውቃሉ፣ እንዴት እንደሚለመንም ያውቃሉ። ሲመጡ ከሀገር ቤት እዚህ ምን እንደሚያስፈልግ ወይ የሰውን ልብ ምን እንደሚነካ አውቆ ነው ብራቸውንም ያላቸውም ነገር የሚወስዱት ማለት ነው። ማለት የዚህ ስለምንናገር ነው፣ አገር ቤት ስለሌለን በአሁን ሰዓት። እኔ መኪናዬ ልሸጥበት ያሰብኩት ጊዜ ነበረ። በዛ በቃላቸው ማለት ነው። ግን ካለፈው በኋላ አቶ ቀየርኩኝ በቃ።
ተውሹ? እግዚአብሔር ረድቶሻል። እግዚአብሔር ረድቶሻል።
አንዷ እግሬን በዛን ሰዓት ሲናገሩ ይሄን አድርጉ ይሄን አድርጉ ብለው ቃሉን የእግዚአብሔርን ቃል እንትን ሲሉ ሲደበላልቁብህ ልብህ ይመታና በቃ አደርጋለሁ ይሄንን ነገር ለጌታ አይደል ወይ ትላለህ።
እንደው ምን አለበት?
Right? ከተሸጠ በኋላ ካጣ በኋላ ግን ምን ትሆናለህ? ታለቅስና ጌታ ሆይ እንዳልከው ቅድም ማለት ነው ለልጅቷ ጌታ ሆይ እንደዚህ ብለኝ እንደዚህ ብለኸኝ ነበር። ከሰጠህ በኋላ እነሱ የሉም፣ አገር ለቀው ሄደዋል። Right? አምጣ ብትልም አይሆንም እና ሰው ቀድሞ መንቃት አለበት ባይ ነኝ። እኔም እንዳንተው ስለነበረን ቆይታ አመሰግናለሁኝ። የምትለው ነገር ካለ፣ የምትጨምረው ነገር ካለ?
አዎ፣ እና እኔ advice የማደርገው በሁለት ነገሮች ላይ ነው የተነጋገርነው። አንደኛ ስለ ቤተ ክርስቲያን የተነጋገርነው። ሰዎች በሰዎች ምክንያት ቤተ ክርስቲያን የማይመጡ ሰዎች ካሉ ትልቅ ስህተትና ውድቀት ውስጥ ነው ያሉት። ምክንያቱም ቤተ ክርስቲያን የሰዎች አይደለችም። የፓስተር አሁን እኔ እረኛ የሆንኩበት ቤተ ክርስቲያን የእኔ church አይደለም። እኔ እንደ ሰው ከአንቺ ጋራ ከሌሎቹ ጋራ በምኖርበት ሰዓት ላልግባባ፣ ላልስማማ፣ በአንዳንድ ነገር ላይ ላንጣጣም እንችላለን። ስለዚህ አንቺ ከቤተ ክርስቲያን መቅረት የለብሽም ወይ ደግሞ ቤተ ክርስቲያንን ማፍረስ የለብሽም። ሳልናገር ያለፍኩት ሰዎች ብዙ ሰዎች በቤተ ክርስቲያን ላይ አድማንና ቤተ ክርስቲያንን ማፍረስ ሲያደርጉ ይመለከታል። ያ completely wrong። ቤተ ክርስቲያንን ፓስተር እከሌ ወይም ደግሞ ፓስተሮች ወይ ሽማግሌዎች አይደሉም የመሰረቷት። ቤተ ክርስቲያን የመሰረታት ማን ነው?
ኢየሱስ።
ኢየሱስ ነው።
ኢየሱስ ነው ራስ።
ስለዚህ በቤተ ክርስቲያን ውስጥ ችግር አለ? Yes አለ። በ Bible ኣችንም ውስጥ አለ። ቤተ ክርስቲያን ውስጥ ብዙ messy አለ፣ ብዙ አስቸጋሪ ነገሮች አሉ።
አለ። እውነት ነው፣ አለ። አዎ።
ግን በዛም ውስጥ ሆኖ እግዚአብሔር ያውቃል። ቤተ ክርስቲያን እኮ የጻድቃን ማህበር አይደለም። በክርስቶስ ጸደቅን ይላል እንጂ፣ ያጸደቀን ጌታ ነው ይላል እንጂ የጻድቃኖችና የጥሩ ሰዎች ማህበር አይደለም።
አይደለም።
ገባሽ?
ገብቶኛል።
የብዙ ሰዎች ማህበር አይደለም። ቤተ ክርስቲያን እድርም አይደለም። ስንፈልግ እኛ ስላልተመቸን የምንበጠብጠው የምናፈርሰው አይደለም።
ያ እዛ ላይ በጣም ያ
ገባሽ? ያ ማለት በህይወታችን ላይ curse ና መርገም ነው። ቤተ ክርስቲያን ያፈረሱ ሰዎች የትም ቦታ ያቸው በየቦታው ሲንቀዠቀዡ ነው የምታያቸው። እዛም ሄደው ሲያፈርሱ እዚህም ሄደው እነሱም life ኣቸው የፈረሰ ነው። ቤተ ክርስቲያን የማይወዱ ሰዎች ክርስቲያኖች ናቸው ብዬ እኔ አላምንም።
የእግዚአብሔርን ህብረት የማይወዱ ቤተክርስቲያን።
ፓስተር ቃልአብን አትወጂውም? Of course የጠላሽበት ነገር አለ። ያ ግን ቤተ ክርስቲያኑ የማን ነው?
የኢየሱስ ክርስቶስ።
የኢየሱስ ነው። ልትመጪ፣ ልትጸልይ፣ ልታመልኪ ትችያለሽ። ደግሞ እንደ እግዚአብሔር ሰው ከቃልአብ ጋር ያለሽን ችግር ልትፈቺ ነው የሚገባው።
እውነት ነው።
ከአንዳች ነገር ቢኖር ከባልንጀራ ጋር መስዋዕትህን ከማቅረብ በፊት ምን በል፣ ሂድና ከእርሱ ጋር ምን በል?
ታረቅ ይላል።
ታረቅ፣ ፈጽም። አንተ እኔን ከኔ ጋር ተጣልተህ ቋጥረህ የብዙ ሰዎች ጋር ተጣልተህ ምን ብለህ ከእንደገና እኔ ነኝ ክርስቲያን፣ ያለ እኔ ሰው የለም፣ ያለ እኔ ምናምን፣ ስንት ቂም ይዘህ ስንት garbage ነገር ውስጥ አስቀምጠህ እኔ ነኝ ክርስቲያን ብትል
Doesn't work.
የሚናገርም የሚያስተምርም የሚመክርም በምንድን ነው? እንደ እግዚአብሔር ቃል።
እግዚአብሔር ቃል ነው።
ስለዚህ ይሄ ነው። ሁለተኛ ይሄ ካለሽ መጠየቅ ትችላለሽ። ትንሽ ሰዓት ስላለን።
No, go ahead. No, no, it's okay. Go ahead. Yeah, I'm listening.
ቤተ ክርስቲያንን የሚጠሉ ሰዎች ከእግዚአብሔር አይደሉም፣ ከአጋንንት ናቸው።
እውነት ነው።
በቤታቸው የተቀመጡበት ሌላ ምክንያት ሊኖራቸው ይችላል። ምክንያታቸውን ፈተው ወደ ቤተ ክርስቲያን መመለስ ወይም ደግሞ ሌላ ቦታ ሄደው ማምለክ ይችላሉ እንጂ እቤት ቁጭ ብለው የቤተ ክርስቲያን against ከሆኑ ከአጋንንት ናቸው።
ከአጋንንት ስራ ነው።
ምክንያቱም ቃልአብ አይደለማ ቤተ ክርስቲያን የመሰረተው፣ የመሰረተው በገዛ ደሙ ነው።
በደም በኢየሱስ ክርስቶስ።
ደም የፈሰሰላት ናት ቤተ ክርስቲያን።
እውነት ነው።
ሰዎች ቤተ ክርስቲያን ሲመጡ ይጽናናሉ፣ ይማራሉ፣ ይለወጣሉ፣ ያገለግላሉ፣ ጸጋን ይካፈላሉ። It's a kingdom፣ የእግዚአብሔር መንግስት ምሳሌ ናት ቤተ ክርስቲያን። ከ kingdom ኡ ውጪ የሆነ ህይወት እየኖርሽ ነው ማለት ነው። ገባሽ? አሁን ለምሳሌ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እነዚህን ያህል ምስክሮች በዙሪያችን ካሉልን ይላል። እነዚህ ምስክሮች personal ህይወታቸውን ስታይ ያለፉበት የተለያየ ድካምና ብርታት አለ።
አብርሃም፣ ያ።
ግን ድል ነስተው ምስክሮች ሆነዋል ይላል።
ምስክሮች ሆነዋል ለእኛ በአሁኑ ሰዓት።
ለእኛ።
Yeah, that's true. እውነት ነው።
ስለዚህ ከፍለው፣ ስለዚህ እኛ ደግሞ ክርስቶስ የመሰረታትን ቤተ ክርስቲያን ምን ማድረግ አለብን? ጠብቋት ነው እንደው የሚለው። የሚገርምሽ ጠብቁ።
እውነት ነው። እውነት ጠብቋት። አዎ፣ እውነት።
ቤተ ክርስቲያን፣ ምክንያቱም ሰዎች ቤተ ክርስቲያን ከሌለች የት ነው? አሁን እኔ ዛሬ ጠዋት ሳስተምር ነበር። ደህንነት አስተምራለሁ፣ ጋብቻ አስተምራለሁ። ቤተ ክርስቲያን ከሌለ ማንን ነው ማስተምረው? የት ልወስዳቸው?
እውነት ነው።
በጣም የሚገርምሽ ነገር የምትነጠቀው ማናት ነው የሚለው።
ቤተክርስቲያን ትነጠቃለች።
እንግዲህ ብቻህን ቁጭ ብለህ ጓዳ የምትነጠቅ ከሆነ እናያለን። ከምሬ እኮ ነው። መጨረሻ ሲመጣ የሚወስደው ማንን ነው?
ቤተክርስቲያን።
ቤተ ክርስቲያንን ነው። ስለዚህ ቤተ ክርስቲያን ሁሌ በቃ አለ አይደል በቃሉ አጥቦ እያነጻ የሚያሳድጋት ናት።
እዚህ ላይ አንድ ጥያቄ ልጨምርልህ። አንዳንድ ሰዎች ምን ይላሉ? እኔ ነኝ ቤተክርስቲያን፣ የእግዚአብሔር ቤተክርስቲያን ቤተ መቅደስ እኔ ነኝ እንጂ ግድግዳው አይደለም፣ speaker ኡ ምናምን አይደለም እና እኔ ነኝ ብሎ የሚያምኑ ሰዎች አሉና ይህን መልስ ለአንተ ምን ትሰጣለህ ለእነዚህ ሰዎች? አሁን ትነጠቃለህ ስትል አንዳንድ ሰዎች confuse ሊሆኑ ይችላሉ። Building ኡ ነው የሚሄደው ብለው ሊጠይቁ ስለሚችሉ ነው። ቤተክርስቲያን ሲባል በእነዚህ አይነት ነገር view ስለሚደረግ ነው።
እኛ እናንተ ሕያው የእግዚአብሔር ቤተ መቅደስ ናችሁ።
ህያው።
ሕያው።
Yes. ህያው ማለት ደግሞ ህይወት ያለው የሚንቀሳቀስ ማለት ነው፣ right?
ቤተ መቅደስና ቤተ ክርስቲያን በመጀመሪያ ልዩነት አለ። ቤተ ክርስቲያን ውስጥ በብሉይ ኪዳን ወይም ደግሞ ስለ ኦርቶዶክስ ቤተ ክርስቲያን፣ አሁን እኔ በጣም ኦርቶዶክስ ቤተ ክርስቲያን በጣም ነው የምወደው። ይቅርታ አድርጉ፣ I'm a pastor። ኦርቶዶክስ ቤተ ክርስቲያን በጣም ነው የምወደው። ለምንድን ነው የምወደው? ብዙ ምሳሌው የሚያሳየው መጽሐፍ ቅዱሳዊ ነው፣ ስለማንረዳ ነው።
Salvation አለ የለም ሌላ ጥያቄ ነው።
መዳን አለ የለም ሌላ ጥያቄ
ሌላ ጥያቄ ነው። ኦርቶዶክሶች ሆነው ደግሞ የዳኑ ሰዎች አሉ። አንዳንድ ሰዎች እኮ ቤተ ክርስቲያን ፍቅር ስላላቸው፣ የሃይማኖት ፍቅር ስላላቸው ነው እንጂ እኮ ክርስቶስን የተቀበሉ አሉ። ኦርቶዶክስ ሆነው ግን ሃይማኖቴ እኛ በሀገሬ ሃይማኖቴ፣ ድንበሬ፣ እናቴ ምናምን የምንለው ነገር አለ። ያ ነው በአብዛኛው፣ ገባሽ? የእናትና አባቴ፣ እናትና አባቴ፣ አያቴ፣ ቅድመ አያቴ ሲኦል ይኖሩ
ያቆዩልኝ ሃይማኖት ነው፣ እሱን ይዤ ነው የምሞተው የሚሉ አሉ።
ጠበቁ እንጂ ሲኦል ይኖሩ መንግስተ ሰማያት ማቀው ነገር የለም። ግን የጠበቁት እምነቴ ነው እንላለን። ገባሽ? እና ስለ ደህንነት አይደለም አሁን እያወራ ያለሁት። ደህንነት ግዴታ የሰው ልጅ መዳን በክርስቶስ ነው። ኦርቶዶክስ ይሁን ሙስሊም ይሁን ፕሮቴስታንት ይሁን ምን ይሁን፣ የፕሮቴስታንት እኮ ሃይማኖተኞች አሉ፣ ክርስቶስን የማያውቁ ያልዳኑ ፕሮቴስታንቶች አሉ።
ነበር ቀደም Yes. ክርስቶስ ነው። እውነት ነው።
በጣም ብዙዎች አሉ። ሃይማኖትን አሁን church ውስጥ መጥተው ስርዓትን የሚከተሉ፣ ይሄ እንደዚህ መሆን አለበት፣ እንደዚህ መምጣት ሲገባ እንዲህ ነው መሆን ያለበት የሚሉ አሉ።
Principle ኡንም ይዘው የሚሄዱት ብቻ።
Salvation ምን እንደሆነ ገና ያልገባቸው ግን ከወላጆቻቸው የያዙት እምነት ይዘው የመጡ ሰዎች አሉ። ስለዚህ እግዚአብሔር በእኛ ይኖራል፣ እውነት ነው። ግን ቤተ ክርስቲያን የሚለውና ቤተ መቅደስ ይለያያል። መጽሐፍ ቅዱስ ምን ይላል? ከእስራኤልና ከይሁዳ ጋር የገባሁት ኪዳን አዲስ ነው ይላል ዕብራውያን 8 ላይ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እነሱም ሕዝብ ይሆኑኛል፣ እኔም አምላክ ምን ይሆኑኛል?
እሆናቸዋለሁ። ህዝብ የሆኑ።
ህዝብ ማለት ህብረት ማለት ነው። የማ ህዝብ?
የጌታ የእግዚአብሔርን ህዝብ።
የእግዚአብሔር ህዝብ በየቦታው የተንጠባጠበ ነው። እስራኤል እኮ ሲወጣ ግር ብሎ ነው የወጣው፣ ህዝብ ነው። ገባሽ አይደል? ለብቻ የወጣ ለብቻ የገባ የለም።
እውነት ነው።
በቃ እኔ ወጣው ብሎ አሁን vaccine እንዴት ነው? እኔ እወጋለሁ፣ እኔ አልወጋም እንላለን አይደል? እንደዛ አይደለም። ህዝብ ማለት አንድ ላይ ነው። ገባሽ አይደል? ቤተ ክርስቲያን ሲል የክርስቲያኖች ቤት ማለት ነው። ጣራና ግድግዳው ሳይሆን ክርስቲያኖች የተሰበሰቡበት ክርስቶስ አለ እኮ፣ የሁሉም አለቃ አለ። የህዝቡ አለቃ፣ የእረኞች አለቃ ያለበት እንደ ጌታ ኢየሱስ ሲያስተምር በምኩራብ ተሰብስበው ምን ይሉ ነበረ ይላል። አሁንም ቤተ ክርስቲያን ውስጥ ክርስቶስ እኮ ነው የሚናገረው።
አሜን አሜን። Yes, አሜን።
ገባሽ?
አሜን።
እኔ እግዚአብሔር ቤተ መቅደስ ነኝ። የሚገርምሽ ነገር አንድ ነገር ልንገርሽ። በአብዛኛው ቤቴ እጸልያለሁ አነባለሁ የሚለው ሰው ውሸቱ ነው። አንድ ቀን ስንወያይ ቤቷን የምታነባዋ የምትጸልየዋ ልጅ ጋር ስናወራ ዕብራውያን ላይ ያለውን ጥቅስ ዘፍጥረት ላይ እንደሚለው ብላ ነገረች።
የእንትን እንዳይሆን፣ ስህተት እንዳይሆን፣ አንዳንድ ጊዜ drift ያደርጋል ምላሳችን።
መጀመሪያ እግዚአብሔር ሰማይና ምድርን ፈጠረና
አዎ፣ ዘፍጥረት ላይ ያ።
ዕብራውያን ላይ ያለው መልእክት መጀመሪያ የሚለው ነገር እና መጨረሻ ላይ ያለው ነገር፣ ፍጻሜ ላይ ያለው ነገር አይገናኝም። ግን ምን ልልሽ ፈልጌ ነው፣ በአብዛኛው ምን አይሉ ለምን መሰለሽ፣ ሲጀመር ቤታቸው የተቀመጡት ቀደም እንዳልኩሽ some reason, there is a point.
There's a Reason, yes, behind it, yeah.
Yeah, ሰው ዝም ብሎ ቤቱ አይቀመጥም።
አይቀመጥም።
እ?
እውነት ነው፣ እውነት ነው።
ትዕቢት ያለባቸው አሉ፣ ልታይ ልታይ የሚሉ አሉ፣ መታዘዝ ማይፈልጉ አሉ። እንዲሁም ደግሞ ፓስተሩ ወይም ደግሞ እንደኔ አይነቱ አገልጋይ በድሏቸውም ሊሆን ይችላል።
ይበድላሉ፣ አይበድሉም አይባልም። ሊኖር
ሊበድል ይችላል። ግን እኔ ከበደልኩሽ ከኔ ጋር ተጣልተ እኔ በድዬሻለሁ፣ መተሽ ከኔ ጋር ነገርሽን ካልጨረሽ ምን አይነት ጸሎት ነው የምትጸልይው? ገባሽ? እኔ አልበድልሽም፣ በደንብ አድርጌ ነው በድልሽ። አሁን አብረን የምንሰራው ልበድልሽ ሁሉ ይችላል።
You never know.
ቤትሽ ከቀረሽ
እኔም ልበድልህ እችላለሁ። You never know, that's true.
አዎ፣ እና ብዙ ልንበዳደል ሰው ነና።
That's true.
ገባሻል? There is no perfection between us.
No.
ለዚህ እኮ ነው ወደ ቤተ ክርስቲያን የምንመጣው፣ perfection ን ፍለጋ ነው። መጽሐፍ ሲናገር ሐዋርያት፣ ነቢያት፣ አስተማሪ፣ እረኛ፣ ወንጌላዊ ለቤተ ክርስቲያን ሰጠን ሁላችንም ሙሉ ሰው እንድንሆን ወደ ሙላቱ እንድንደርስ ነው።
እውነት ነው። ሃሌሉያ።
ሙሉ ብንሆን ኖሮ ስጦታ ምን አይለንም?
አሜን። አይሰጠንም።
አይሰጠንም።
እውነት ነው።
ትንቢት የሚናገረው መጥቶ በትንቢቱ ካልመለሰን፣ ቃል አስተምሮን ቃሉ ካልለወጠን፣ እረኛው ፈልጎ ተቆጥቶ ካልመለሰን ሙሉ መሆን አንችልም። ወደ ሙላት የምንመጣው ለዚህ ነው። ክርስቶስ ለቤተ ከመሰረታት በኋላ ራስ ሆኖ ዝም አላለም። ስጦታዎችን ደግሞ ሰጠን።
አንዳንድ እረኞች፣ አንዳንድ ፓስተሮች ወይ ነቢያቶች ወይ ፓስተር፣ I mean, Profit የሚያደርጉ ሰዎች አሉ። ስለ ሌላ ሰው ደግሞ ደንታ የማይሰጣቸው፣ አንተ እዛ church ውስጥ ኖርክ አልኖርክ ምንም ደንታ አይሰጣቸውም። ማለት አሁን ስለ ህብረተሰቡ እያወራን ነው አይደለ? ቤት ቁጭ ስላለው ህብረተሰብ፣ በዛውም እግረ መንገድህ እንድንነጋገር ስለፈለግኩ ነው። እነዚህ አገልጋዮችስ ሄደው ይቅርታ መጠየቅ የለባቸውም? ማለት የሰውን ህይወት ግድ አይላቸውም ወይ? ግድ ሊላቸው ይገባል፣ right?
ይሄ ትክክል ነሽ።
በዛውም ጨመር አድርጌ ያው አብረህ እንድትመልሰውና ሰውም እንዲማር፣ ለምንድን ነው እኛ ብቻ የሚወጉን ሊሉ ይችላሉ፣ right? ለምንድን ነው እኛን የማይመጡ church ብለው ለምን ይናገራሉ ከሚሉ እነሱ እንትን ነው የበደሏቸው ሰዎችስ ሄደው ይቅርታ መጠየቅ የለባቸውም?
ጥሩ ነው። እንደ አገልጋዮች አገልግሎት ጸጋና character ይለያያል። ጸጋ በነፃ የተሰጠን ጸጋ ነው። እኔ አሁን የመጋቢነትን ጸጋ እግዚአብሔር ሲሰጠኝ በነፃ ነው የሰጠኝ። Character ደግሞ የኔ የራሴ የሆነ character አለኝ። አንዳንድ ሰዎች gentle የሆኑ፣ serious የሆኑ character ያላቸው ሰዎች አሉ። ግን ስትጠጊያቸውና ስትቀርቢያቸው ብዙ የሚያስተምሩ፣ ብዙ የከበረ ነገር ያላቸው ሰዎች አሉ።
ያ character ግን ይዘውት መሄድ አለባቸው፣ መቀየር የለበትም ወደ ጌታ ሲመጡ?
ይቀየራል። ይቀየራል። ልክ ነሽ፣ ይቀየራል።
ይቀየራል፣ right?
እና ግን አንዳንድ ሰው ደግሞ አለ humble የሆነ፣ በቃ ፍቅር የሆነ፣ ሁሉን የሚፈልግ፣ ሁሉን የሚወድ፣ እዛም ጋር እዚያም ጋር የሚሄድ አለ። በእኛ ህብረተሰብ ደግሞ እንደዛ አይነት ሰው አገልጋይም አይመስላቸውም፣ ይንቁሻል።
እንትን ስትሆን፣ የተጫዋች ስትሆን፣ social
Humble ስትሆኝ ምናምን ይንቁሻል። Serious ሲሆንባቸው ደግሞ ዘጋን ይላሉ። ገባሽ? ሰዎች አንዳንዴ
ታዲያ ምን ላይ ነው መሆን ያለባቸው? በተለይ እናንተ
ፓስተር እከሌ ሰው አያናገርም፣ ሰው ሰላም አይልም ይላሉ። ሰላም የሚላቸው ፓስተር ደግሞ አይ እሱ ደግሞ በቃ ነው የሚሉት። ምን እንደሚፈልጉ አያውቁም። እንዳልሽው ይሄ እንዳለ ሆኖ፣ አሁን ያልኩሽ እንዳለ ሆኖ፣ serious ም ስለሆነ አይደለም አንድ ሰው አገልጋይ፣ easy person ም ስለሆነ አይደለም አገልጋይ። Easy person ሆኖ አገልጋይ ብዙ ሰዎች አሉ። እኔ አሁን በጣም easy person ነኝ። ከሰዎች ጋር ለመግባባት፣ ለመጫወት፣ ሰው አፍቃሪ ነኝ ምናምን። በጣም በብዙ መልኩ ባለፈውም ስንነጋገር በእንደዚህ አይነት መልኩ ብዙ የተጎዳሁባቸው part ኦች አሉ። ግን still
ያ personality ህን በሰዎች አልቀየርከውም።
አዎ፣ serious ምናምን ለመሆን ብዙ ጊዜ ሞክሬ ነበረ።
እና እንዴት ሄደ? አልቀጠለም? እንዴት አረከው ታዲያ?
ሞክሬ ያለው አንድ 2 ሰዓት ምናምን 3 ሰዓት serious ሆኜ አልችልም።
አትችልም። አይቻልም።
Flexible እንዲሆን የምትይው ሰው ደግሞ ሊሆን አይችልም። አንዳንዴ የተሰራንበት የሚለወጥና የማይለወጥ ነገር አለ። ግን ሰዎች መጠየቅ የሚያስፈልጋቸው ሰዎች መጠየቅ አለባቸው፣ መጎብኘት አለባቸው። መድረክ ላይ ብቻ አይደለም ክርስትናችን። ሰዎችን ሲታመሙ ጌታ ኢየሱስ ክርስቶስ ዘኪዮስ ቤት ገባ ከነ ሳምራዊቷ ሴት ጋራ፣ ሽቶ እግሩ ላይ፣ የኃጢአተኞች ወዳጅ ነበረ፣ ከኃጢአተኛ ጋር ይበላ ብዙ ነገር ይሉሻል። ለሰው እንኳን ride ስትሰጪ ከነ ከሌ ጋር ታየ፣ ከሊት ጋር ሄደ ምናምን ይሉሻል። እያገለገልሽ ነው፣ ግን አንቺ በዛ ሁሉ ውስጥ የምትሰሪው የእግዚአብሔርን ስራ ነው እና ጌታንም ሲሉት የነበረ ብዙ ነገር አለ። ስለዚህ personality ሽን ጠብቀሽ ቁጭ ካልሽ ብዙዎችን መድረስ አትችይም። ብዙዎች ስትደርሺ ደግሞ አንዳንዴ ችግሮች አሉ እና አማጥኖ አስተካክሎ የሚባል ነገር አለ። እንዳልሽው መጠየቅ ያለባቸው ሰዎች specially የቤተ ክርስቲያን እረኛ ከሆነ አሁን በጣም ትልቅ ቤተ ክርስቲያን ውስጥ አንድ ፓስተር ብቻ መሆን አለበት ብዬ አላምንም። ብዙ አገልጋዮች መኖር አለባቸው። አሁን እኔ በማገለገልበት አገልጋዮች ውስጥ፣ church ውስጥ ሁለት ፓስተሮች አሉ፣ ሌሎችም አገልጋዮች ሁለት ነን። ፓስተሩ የሚችላቸው ነገሮች አሉ፣ ማይችለው ነገር አለ። እኔ የምችለው አለ፣ የማልችለው ነገር አለ። ስንጨምር፣ ስንበዛ፣ ስናደግ ደግሞ ብዙ ፓስተሮች፣ ወንጌላውያኖች፣ ነቢያቶች፣ ምክንያቱም ቤተክርስቲያን የነቢይ የከሌ ቤተክርስቲያን የሚባል ነገር በነገራችን ላይ አላምንም። በቤተ ክርስቲያን ውስጥ የነቢይነት ጸጋ አለ እንጂ አንድ ነቢይ ቤተ ክርስቲያን ይመራል ብዬ አላምንም።
እውነት ነው።
እኔ አላምንም።
እውነት ነው።
ግን ነቢዩ ቤተ ክርስቲያን plant አድርጎ በነቢያቱ plant ባረገው ቤተ ክርስቲያን ውስጥ ሐዋርያት፣ ነቢያት፣ ወንጌላውያት፣ ፓስተሮች ካሉ it's right። ገባሽ?
ገብቶኛል።
ግን major ምናምን እያሉ አንድ የነቢይ ምናምን
ማዕረጉ እየጨመረ ወደ
በዛ እኔ አላምንም።
የእውነት ጌታ ያለበትን መንፈስ ከሆነ ቢጨምር it's okay, right። ይሄ major ምናምን የሚባለው እኔም አላውቀውም እንደሆነ አላምንበትም። ፓስተር ቀላብ በጣም ነው የማመሰግነው። ደስ የሚል ጊዜ ነበረን። በሚቀጥለው ሳምንት ደግሞ እንዲሁ እንደምንገናኝ ተስፋ አደርጋለሁኝ። ተመልካቾቻችን፣ ዛሬ የነበረን ቆይታ ይህንን ይመስላል።
በሚቀጥለው ሳምንት እስከምንገናኝ መልካም ስንብት።